ኢትዮጵያውያን ለነጻነታችን የምንከፍለው ዋጋና የምዕራባውያን ሚና። አንድ፣ ሁለት፣ ሶስት እርምጃዎች በትግሉ ዓለም ውስጥ አንድ ፍር የሚቀድ የድል ዋዜማ ስኬት መሆኑ አጠያያቂ አይደለም። ማንኛውም የመብትና የነጻነት ጥያቄዎችን መፍታት የሚቻለው በእኛና በራሳችን መሆኑ እሙን ነው። ለእኛ መብት መከበር፣ ለእኛ ነጻነት መቀዳጀት ቅጥረኞችን አንገዛም። በራሳችን በህዝቦች ያልተገኘ ነጻነት በድንቡሸት ላይ የተገነባ ስለሚሆን ፈራሽ ከመሆኑም በላይ ለአምባገነኖች ባርነት ይደረጋል። የህዝብን ትግል ለማስጠበቅ፣ የህዝብን ነጻነት ለማረጋገጥ የጋራ አንድነታችንን ማጠናከር ግድ የሚልበትና አገራዊና ህዝባዊ ኃላፊነታችንን በመወጣት ወሳኝ ወቅት ላይ መሆናችንን አውቀን የትግል ቃል ኪዳናችንን በማጥበቅ ህዝባዊ ድሎችን ማረጋገጥ አገራዊ ግዴታችን እንደሆነ ልንገነዘብ ይገባል። ባሳለፍነው የትግል ዓመታት ውስጥ የተቃዋሚዎች የእርስ በርስ መፈረጃጀት፣ መወነጃጀል፣ መናናቅ፣ ለስልጣን ጥመኝነት መሮጥ እንዲሁም ለስምና ለዝና መትጋት፣ ያለመደማመጥና ያለመከባበር ፖለቲካ፣ ተቀራርቦ ያለመነጋገር እና ያለመመካከር ፖለቲካ፣ አገራዊ ሆደ ሰፊነትና መቻቻልን ያላዘለ ፖለቲካ ለኢትዮጵያ ሕዝብ የተረፈው ነገር ቢኖር ከጭቆና ወደ ጭቆና ማቅ ውስጥ ከመዘፈቅ ውጪ ምንም የናፈቀውን የነጻነት አየር እንዲተነፍስ አላደረገውም። የተቃዋሚ ኃይሎች ጥንካሬ እንዲጎለብት በየድርጅቱ ውስጥ ያሉትን እርከኖች በማጥራት በጋራና በተመቻቸ ሀሳብ መግባባት ተቻችሎና ተግባብቶ የትግል ስትራቴጂን ግብ ለማድረስ ለአንድ ወጥ ህዝባዊና ሀገራዊ አጀንዳ ተግቶ መስራት ይጠበቅብናል። ኢትዮጵያውያን ለነጻነታችን ዋጋ መክፈል የጀመርነው ከጥንት ጀምሮ መሆኑ ይታወቃል። በአሁኑ ወቅት በኢትዮጵያ ተንሰራፍቶ የሚገኘው የዘረኛ ቡድናዊ አገዛዝ በዜጎች ላይ ከፍተኛ በደል በማድረስ ላይ ይገኛል። ከዚህ ጨቋኝ አገዛዝ ለመላቀቅ ለነጻነታችን መታገል ያለብን እኛው ራሳችን እንጂ ምዕራባውያን አይደሉም። ምዕራባውያን ብሔራዊ ጥቅማቸውን የሚያከብርላቸውን ማንኛውንም አስተዳደር ከመደገፍና ከማባበል ወደኋላ አይሉም። አምባገነኖች በምዕራባውያን እየተረዱ በዜጎቻቸው ላይ የሚያደርሱት በደልና ሰቆቃን ለመቃወም ከወረቀት ያልዘለለ ተግባር በለጋሽ ሀገሮች ሲፈጸም አልታየም። ለዚህ ጭቆና ችግሩም መፍትሄው የተጨቆነው ማህበረሰብ እንደሆነ ማወቅ ግድ ይላል። ነፃነቱን ለማግኘት የሚታገለው ጭቁን ሕዝብ በትግሉ ገፍቶ ሲራመድ ምዕራባውያን ከአምባገነኖች ወደ ነፃነት ታጋዮች ፊታቸውን እንዲያዞሩ ይገደዳሉ። ለለጋሽ ሀገሮች ቅርብ የሆኑ ዲፕሎማቶች ተቃዋሚዎች ያላቸውን ኃይል አሰባስበው በተገኘው መንገድ ተግባራዊ እንቅስቃሴ እስካላደረጉ ድረስ በውጭውም በውስጡም ያሉትን ትግሎች ለመርዳትና ለማበረታታት ከብሔራዊ ጥቅም አንጻር እንደማይቻል ከዚህ ቀደም አስረግጠው ነግረውናል። ምዕራባውያኑ በወሬ ውጪ ምንም የሚተገብሩት ነገር የለም። በእስር ቤት ያሉ የፖለቲካና የህሊና እስረኞች በቂ ምሳሌ ሊሆኑ ይችላሉ። ከሰብአዊ መብት ድርጅቶች ጀምሮ እስከ አሜሪካ የውጭ ጉዳይ ሚኒስቴር ድረስ ድምፃቸውን ቢያሰሙ ለይስሙላና ለብሔራዊ ጥቅማቸው እንዲሁም ነገ ሌላ መንግስት ቢተካ እንዲህ ብለው ነበር እንዲባልላቸውና ዕዳ ማውረጃ ንግግራቸው ለትግሉ ምንም የሚፈይደው ነገር የለም። በእስር ለሚማቅቁት ወገኖቻችን የሚፈይደው ዋናውና አንዱ ጉዳይ የእኛ ጠንክረን መታገልና አንድ እርምጃ መጓዝ ሲሆን የዛን ሰዓት የእኛን መጠናከርና መታገል የተመለከቱ ምዕራባውያን ምን እንርዳችሁ፣ ከምን ደረሳችሁ ማለታቸውና መጠየቃቸው ግድ የሚልበት ጊዜ ሩቅ አይሆንም። አሁን የሚፈለገው የእኛ መታገልና መታገል ብቻ ነው። የኢትዮጵያ ሕዝብ ለውጥ ይፈልጋል። ይህ ሳይታለም የተፈታና የሁሉም የነጻነት ፈላጊ ኃይሎች ጥያቄ ነው። በሀገር ውስጥ ያሉትን ፓርቲዎች መዋቅሮቻቸውን በማጠናከር የውስጥ ድክመቶቻቸውን በመቅረፍ እንዲጠናከሩ ማድረግ ግዴታ ከለውጥ ኃይሎች ይጠበቃል። መመካከር፣ መተራረም ግድ ይላል። በውጭ ዓለም የሚገኙ የነጻነትና የለውጥ ኃይሎች እንዲጠናከሩና ከጥልፍልፎች ፖለቲካ ወጥተው ጠንካራ ኃይል እንዲሆኑ የዲያስፖራ ኃይል ከበፊቱ በበለጠ መልኩ ሊሰራ ግድ ይለዋል። የወያኔ ጎን ውጋትና የራስ ምታት የሆነው ዲያስፖራው የጀመረውን የትግል ስልትና ትጋት በማስፋፋት ሚዲያዎችን በማጠናከርና የነፃ አውጪ ፓርቲዎችን በመርዳት በማግባባት ጠንካራ ሰንሰለት ከሀገር ቤት ጋር በመፍጠር ህዝብን ከጨቋኞች ነፃ ማውጣት አለበት። ዲያስፖራው በየቀኑ ወያኔ የሚፈጥረውን ተራ የቤት ስራና የማደናገሪያ ማዘናጊያ አሉባልታ ሂስ ሳይሰጠው በለውጥ ጉዳይ ላይ በማተኮር በአገር ቤት ያለው ኃይል እንዲስማማ፣ የፖለቲካ ጡዘቶች ክፍተት እንዳይኖር ተቀራርቦ እንዲሰራ ትልቁን ሚና መጫወት አለበት። እንዲሁም ታጥቀናል እንዋጋለን ስለሚሉ ድርጅቶች ምዕራባውያን እንቅስቃሴያቸውን በቂ መረጃ ስላሌላቸው፣ እንደዚሁም እነሱ የማይደግፉትና የማይቆጣጠሩት አመፅ ላይ risk ና ኃላፊነት ስለማይወስዱ የሚያደርጉልን አስተዋጽኦ አነስተኛ ሲሆን፣ እኛ ታግለን አንድ እርምጃ ወደፊት እስከሄድን ድረስ ትግላችንን አሳይተን የድጋፍና የቁጥጥር ሰንሰለቶችን ከምዕራባውያን ጋር እስካልፈጠርን ድረስ በመግለጫና ድህረ ገጽ ወሬ ጋጋታ ምንም የምናመጣው ነገር እንደሌለ ለመናገር እወዳለሁ። ዋና ቁም ነገሩ ጠንክረን የዲፕሎማሲውን እና የትጥቁን ትግል እንዲሁም የአገር ቤቱን ትግል ከያዝነው አንድ ነገር መፈንዳቱ አይቀርም። ብቸኛውና ዋናው ጉዳይ ትግሉ ወይም ጦርነቱ ከመሃልና በዳር ሀገር ከተፋፋመ፣ ህወሓትና አመራሩ አደጋ ውስጥ መግባት ሲጀምሩ የዛን ወቅት ምዕራባውያኑ በሌላው ዓለም እንደለመዱት ይመጡና ድርድር፣ መግባባት፣ ጉባኤ ወዘተ የሚባለውን እንደ joker card ለመጠቀም ይሞክራል። ወያኔ ያሰራቸውን የፖለቲካና የህሊና እስረኞች እንዲፈታና ተኩስ አቁም ተደርጎ ድርድር እንዲጀመር ያደርጋሉ። ከዚህ ውጭ ግን የኃይል ሚዛኑ በወያኔ እጅ ባለበት፣ የመንግስቱ ወንበር ተቃዋሚዎች ባላዩበት ሁኔታ ምዕራባውያኑ የሚያሰሉት ከወያኔ ጋር ያላቸውን የብሔራዊ ጥቅም ቁርኝት ነው። ይህንን ለመበጠስ ደግሞ የግዴታ የተኩስ ትግልና የህዝባዊ አብዮት እንቅስቃሴ መጀመር አለበት። ወያኔም ቢሆን የትጥቅ ትግሉ በመሃል ሀገርና በዳር ሀገር ሲስፋፋበት ጭንቀት ውስጥ ስለሚገባ ከአጣብቂኙ ለመውጣት ሲል ያለውን አማራጭ ለመጠቀም ይሞክራል። ወያኔ ደጋፊዎቹና ካድሬዎቹን በጥቅም ስለገዛቸው ጦርነት ከተስፋፋበት ያለውን ኃይል ሁሉ ወደዛው ስለሚያጋድመው፣ ለካድሬዎቹ ጥቅሞች ጊዜ ስለማይኖረው አብዮታዊ መበላላት በፓርቲው ስለሚፈጠር እድሜውን ማቀጨት ከዛም መጣል ይቻላል። ጠንክረን በሀገራዊ የጋራ አጀንዳችንና የህዝብን ነፃነት በማረጋገጥ አስረግጠን መታገል ካልቻል በአሁኑ በተገኘው ነገር ላይ ሁሉ ተስፋ በመጣል አካሄዳችን ወያኔን እንደማንጥለው ማወቅ አለብን። ምዕራባውያን የእኛን መጠናከር ሲያዩ የዛኔ ይፈልጉናል። አትኩሮታችንን ሁሉ በትግሉ ላይ የማድረግ ግዴታ አለብን። የሚዲያ ተቋማትና የድህረ ገጽ ውጤቶች ህዝብን በማስተማር ህዝብን መብቱንና ነፃነቱን አውቆ ለሌላው እንዲያስተምር በማድረግ ረገድ አስፈላጊውን ወቅታዊ መረጃና መነሳሳቶች ማስረጽ ግዴታቸውን ሊወጡ ይገባል። ያለፉና የከሰሙ ወሬዎችንና አሉባልታዎችን ከመርጨት፣ የወያኔ ፈጠራ አደናባሪና አዘናጊ አጀንዳዎችን እኝኝ በማለት ከማራት፣ ብሔር ተኮር ከፋፋይ ሀሳቦችን ከማርከፍከፍ፣ አዛኝ መሳይ መርዝ ሀሳቦችን ከመናገር ተቆጥበን ህዝቡን ስለ መብቱና ነፃነቱን በማስተማር ረገድ መትጋት ከተያዘ ለውጥ የማይመጣበት ምንም ምክንያት የለም። ትችትንና ሂስን ላለመዋጥ፣ እውነትን ላለመቀበል የሚደረጉ ሩጫዎች ታጥቦ ጭቃ እንጂ የትም እንደማያደርሱ፣ እንዲሁም ፓርቲዎችን እና ሰዎችን መፈረጅ እና መወነጃጀል፣ ሀሳቦችን ማጣጣል ምንም ለውጥ እንደማያመጣ ካለፈው ተምረናል። ያሳለፍነው የትግል ሂደት ከጭብጨባና ስብሰባ ያለፈ ፋይዳ እንደሌለው ተገንዝበን የወሬና ሆይሆይ ትግል ስለማያዋጣ ጥንካሬንና ለውጥን የምናመጣበት የሰከነ የትግል ስልት በመመካከርና በመወያየት፣ ሀሳብን በማቻቻል፣ መረጃ በመለዋወጥ አገራዊ የጋራ አጀንዳ ሊኖረን ይገባል እላለሁ። ልዩነትን በመቻቻል በጋራ መታገል ችላ የማይባል አገራዊ አጀንዳ ነው። ምኒልክ ሳልሳዊ ከኢትዮጵያ ወጣቶች ድምፅ።